በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም ጥቅምት 8 በዚህች ቀን ሽማግሌው አባ መጥራ በሰማዕትነት አረፈ። ከእርሱም ጋር ብዙዎች ሰዎች በሰማዕትነት አረፉ። ይህም ቅዱስ ከእስክንድርያ ሀገር አማኒ ክርስቲያን ነው። ከሃዲ ንጉሥ ዳኪዎስ በነገሰ ጊዜ የጣዖትን አምልኮ አቁሞ የክርስቲያን ወገኖችን አሰቃያቸው። ትእዛዙም ወደ እስክንድርያ ሀገር ደርሶ ሰዎቿን ሁሉ አሰቃያቸው። የብዙዎች ምዕመናንንም ደማቸውን አፈሰሰ። ያን ጊዜ ክርስቲያን እንደሆነ ቅዱስ መጥራን በመኮንኑ ዘንድ ወነጀሉት። መኮንኑም ወደ እርሱ አስቀረበው። እርሱም ብቻውን እውነተኛ አምላክ እንደሆነ ክብር ይግባውና በጌታችን ኢየሱስ ክርስቶስ ታመነ። መኮንኑም ለአማልክት ስገድ፣ እኔም ብዙ ገንዘብን እሰጥሃለሁ፣ ታላቅ ክብርንም አከብርሃለሁ አለው። እርሱም ቃል ኪዳኑን አልተቀበለም። ኪዳንህና ገንዘብህ ካንተ ጋር ወደ ጥፋት ይሂድ አለው እንጂ። መኮንኑም በእርሱ ላይ ተቆጥቶ እኔ በጽኑ ስቃይ እቀጣሃለሁ አለው። ቅዱስ መጥራንም ፈርቶ ከበጎ ምክሩ አልተመለሰም። እንዲህም አለው እንጂ እኔ ሰማይና ምድርን ለፈጠረ ለሕያው እግዚአብሔር እሰግዳለሁ። ለረከሱ ጣዖታት ከድንጋይና ከእንጨት ለተሰሩ፣ ለማያዩ፣ ለማይሰሙ፣ ለማይናገሩ፣ ለማያሸቱ፣ ለማይንቀሳቀሱ እንሰግድ ዘንድ እንዴት ይገባል አለው። መኮንኑም በሰማ ጊዜ አፈረ፣ ጽኑ ግርፋትንም እንዲገርፉ ታዘዘ። ከዚህም በኋላ በክንዱ ሰቀሉት፣ በደረቀችም ሽመልም ጎኖቹን ሰነጠቁ፣ ቀደዱትም። ክብር ይግባውና ጌታ ኢየሱስም አዳነው፣ ያለ ጥፋትም በጤንነት አስነሳው። መኮንኑም ማሰቃየቱን በሰለቸ ጊዜ ራሱን በሰይፍ እንዲቆርጡ አዘዘ። ከከተማውም አውጥተው የከበረች ራሱን ቆረጡ። ሌሎች ብዙዎች ሰማዕታትንም ከእርሱ ጋር ራሶቻቸውን ቆረጡ። የሰማዕትነት አክሊልንም በመንግሥተ ሰማያት ተቀበሉ። ለእግዚአብሔር ምስጋና ይሁን። እኛንም በከበሩ ሰማዕታት በጸሎታቸው ይማረን፣ በረከታቸውም ከእኛ ጋር ትኑር ለዘላለሙ አሜን። በዚህችም ቀን ዳግመኛ ቅዱስ ባኮስና ቅድስት በላጊያ በሰማዕትነት አረፉ። ዳግመኛ የአባ ሆር መታሰቢያው ነው። ሰማዕታት የሆኑ የልጆቿና የሶስና ጸሙ በሚባል አገር መታሰቢያቸው ነው። የባሕታዊ አባ አጋቶንም መታሰቢያው ነው። በረከታቸው ከእኛ ጋር ትኑር፣ በጸሎታቸውም ጌታችን ይማረን ለዘላለሙ አሜን።